ዛሬ በአሜሪካ ታሪክ ትልቁን የገንዘብ ዝርፊያ ታሪክ አስቃኛችኋለሁ። ይህን ታሪክ እስከ መጨረሻው በማዳመጥና ይህን channel subscribe በማድረግ አግዙን። ቴዮን መስከረም 1997 አንድ ጸጥ ያለ ምሽት በሎስ አንጀለስ በተተው አካባቢ የሚገኝ የዱንባር አርሞር ትረስት የ company ትልቅ መጋዘን በየቀኑ ሚሊዮን የሚቆጠሩ ዶላሮች ገንዘብ ይገባበታል፣ ይወጣበታል። ጠንካራ ምሽግ ይመስላል። የዚህ መጋዘን ግድግዳዎች በኮንክሪት የተሰሩ ነበሩ። በሁሉም አቅጣጫ CCTV ካሜራዎች ነበሩ እና እጅግ በጣም ዘመናዊ ደህንነት ስርዓት በውስጡ ተተክሎ ነበር። ነገር ግን ማንም ሰው ይህ ቦታ በታሪክ ትልቁ የገንዘብ ዝርፊያ ማዕከል እንደሚሆን መገመት አልቻለም። የዚህ ታሪክ ዋና ገጸ ባህሪ ተራ ሰው የሚመስለው አለን ፔዚና ነበር። በዱንባር አርሞርድ ኩባንያ የደህንነት ተቆጣጣሪ ሆኖ ይሰራ የነበረው፣ የእሱም ስራ መጋዘኑን መከታተል፣ ካሜራዎችን መፈተሽና ለገንዘብ ዝውውር የደህንነት እቅድ ማውጣት ነበር። ነገር ግን በውስጡ አለን ፔዚና በስስትና በእድል ወጥመድ ውስጥ ወድቋል። የኩባንያው ክፍተቶች የት እንዳሉ፣ የትኞቹ ካሜራዎች በየትኛው angle ላይ እንደተሰማሩ፣ በመጋዘኑ ውስጥ ያለውን የደህንነት ጥበቃ መቼ እንደተዳከመ እና ከሁሉ በላይ ደግሞ ብዙ ገንዘብ በመጋዘኑ ውስጥ የገባው በየትኛው ቀን እንደሆነ ያውቅ ነበር። አለን ፔዚና ለተጨማሪ አንድ ዓመት ያህል የዱንባር አርሞርድ እንቅስቃሴዎችን በጥንቃቄ መዝግቧል። የኩባንያውን ካርታዎች ይስል ነበር፣ ደካማ ነጥቦች ይዘረዝር ነበር እና የዝርዝሩ እቅድ አወጣ። ነገር ግን ብቻውን ማድረግ አይችልም ነበር። ስለዚህ በዚህ አደገኛ ጨዋታ ውስጥ አምስት የልጅነት ጓደኞቹን አስገባ። ሁሉም ተራ ሰዎች ነበሩ፣ ነገር ግን ስስት አሳወራቸው። ቡድኑ አለን ፔዚና አዘጋጁ፣ ዩጂን ሂል፣ ኤሪክ ቦይል፣ ቴድ ዊሊያምስ፣ ፎርድ ዊልበርት እና ቴድ ዊሊያምስን ያካተተ ነበር። ሁሉም በሕይወታቸው ውስጥ እንደዚህ አይነት ብዙ ገንዘብ አንድ ላይ አይተው አያውቁም ነበር። አሁን ግን ወደ 20 ሚሊዮን ዶላር የሚቆጠር ገንዘብ የመዝረፍ ዕድል አገኙ። አለን መጋዘን ውስጥ ብዙ ገንዘብ ያለበትን ቀን በጥበብ መረጠ። መስከረም 12 ቀን 1997። ከተለያዩ ባንኮች የተሰበሰበ ገንዘብ በዚህ ቀን ተቀማጭ ሆኖ በሚቀጥለው ቀን መተላለፍ ነበረበት። ይህ ማለት በአንድ ሌሊት ከተሳካላቸው በታሪኩ ትልቅ ዝርፊያ ማከናወን ይችላሉ። በባለሙያዎች ታግዘው እቅድ ማውጣት የዝርፊያውን ሁሉንም ገጽታዎች በጥንቃቄ አሰቡ። ተሽከርካሪዎችን ገንዘቡንም ለመጫን van አዘጋጁ። ጭንብሎችና ጓንቶች እንዳይታወቁ አስፈላጊ ከሆነ የሚጠቀሙባቸውን የጦር መሳሪያዎች፣ ነገር ግን አለን መግደል ወይም መተኮስ እንደማይችል አጥብቆ ተናገረ። የውስጥ መረጃ አለን የትኛው በር በየትኛው ሰዓት እንደሚከፈትና ካሜራዎቹ በየትኛው ደካማ ቦታ እንደሚሆኑ ያውቅ ነበር። ሁሉም ነገር በፊልም አይነት ፍጹም በሆነ ሁኔታ ታቅዶ ነበር። መስከረም 12 ቀን 1997 ምሽት ላይ ከምሽቱ 12 ሰዓት አካባቢ አለን ፔዚና ከአምስት ባልደረቦቹ ጋር ወደ ዱንባር አርሞርድ መጋዘን ደረሰ። አለን ሲሰራ በድብቅ ያሰራውን የደህንነት master ቁልፍ ይዞ ነበር። በዚህ ቁልፍ አማካኝነት የማንቂያውን ደውል ሳያሰሙ ገቡ። ከገቡ በኋላ ያደረጉት የመጀመሪያው ነገር የጥበቃውን ክፍል መቆጣጠር ነበር። በጸጥታ ሁለቱም የደህንነት ጠባቂዎች አሸንፈው እጃቸውን አስረው በክፍሉ ውስጥ ዘጉባቸው። ብቸኛው ግባቸው ገንዘብ ስለነበረ ማንም አልተጎዳም። አሁን እውነተኛው ስራ ተጀመረ። ጥቅል የዶላር ገንዘቦች መጋዘን ውስጥ ባሉ ትላልቅ የብረት ገንዘብ መያዣ ውስጥ ተቀምጠው ነበር። አለን ብዙ ገንዘብ የትኛው መያዣ ውስጥ እንዳለ አስቀድሞ ያውቅ ነበር። ወደ 19.9 ሚሊዮን ዶላር የሚጠጋ ገንዘብ በቅደም ተከተል አውጥተው van ውስጥ ከተቱ። ትልቅ መጠን ያለው ገንዘብ ስለነበረ ሁሉም ጥቅሎችን ሲያጓጉዙ ደክመው ነበር። ነገር ግን ጠንክረው መስራታቸውና እቅዳቸው ፍሬ እያፈራ ነበር። በሚያስደንቅ ሁኔታ አጠቃላይ ዘመቻው በ30 ደቂቃ ውስጥ ተጠናቀቀ። ዝርፊያው ካለቀ በኋላ አለን ታላቅ ብልህነት አሳይቷል። ሲወጣ ማንም ሰው እንዳልነበር ያህል አንዳንድ መጋዘኑ በሮችን ዘጋ። የእሱን ገጽታ ወይም መገኘቱን የሚያሳየው የደህንነት ካሜራ መዝገቦችን አጠፋ። ፖሊስ ዝርፊያው በኩባንያ ውስጥ ባሉ ሰዎች እንደታቀደ ምንም ጥርጥር አልነበረውም። ምክንያቱም ሁሉም ነገር በንጽህና የተሰራ ስለነበረ ከፊልም ትዕይንት ጋር ይመሳሰል ነበር። ዝርፊያው ከተጠናቀቀ በኋላ ቡድኑ በሌሊት ጨለማ በ van ተጉዞ ገንዘቡን በድብቅ ቦታ አስቀመጠ። የሁሉም ሰው ፊት በደስታ ያበራ ነበር። በታሪክ ትልቁና ንጹህ ዝርፊያ ነበር። ነገር ግን እንደ ሁሉም ታላላቅ ታሪኮች እዚህም አንድ አጣብቂኝ ነበር። ሁሉንም ያስጨነቀ አጣብቂኝ። መስከረም 12 ቀን 1997 ምሽት ዘመቻው ከተጠናቀቀ በኋላ አለን ፔዚና እና አምስቱ ተባባሪዎቹ በደስታ ነበሩ። ወደ 19 ሚሊዮን ዶላር የሚጠጋ ገንዘብ በእጃቸው ነበራቸው። ገንዘቡን ወዲያውኑ አላከፋፈሉም። ነገር ግን በጊዜ ሂደት ቀስ በቀስ ለመጠቀም በደህና መጋዘን ውስጥ አስቀመጡት። አለን ትላልቅ ግዢዎችን እንዳይፈጽሙ፣ አላስፈላጊ እንቅስቃሴዎችን እንዳያደርጉና በተለይም ሁሉም የገንዘብ ቁጥሮች ስለተመዘገቡ ወዲያውኑ እንዳይጠቀሙ አጥብቆ አሳሰበ። በማግስቱ ጠዋት የመጋዘኑ በር ሲከፈት ሁሉም ሰው ትዕይንቱን አይቶ ደነገጠ። በሚሊዮን የሚቆጠሩ ዶላሮች ጠፍተው ነበር እና የደህንነት ጠባቂዎች በተቆለፈ ክፍል ውስጥ አቅመ ቢስ ሆነው ተገርመው ነበር። ፖሊስ ወዲያውኑ እርምጃ ለመውሰድ ሞከረ። ይህ ተራ ዝርፊያ አልነበረም። በሰሜን አሜሪካ ታሪክ ውስጥ ትልቁ ዝርፊያ ሆኖ ነበር። ኤፍቢአይ እና የሎስ አንጀለስ ፖሊስ መምሪያ የጋራ ምርመራ ጀመሩ። የካሜራ መዝገቦች አይተዋል። ነገር ግን በሚያስደንቅ ሁኔታ memory ውስጥ ግልጽ የሆነ መረጃ አልነበረም። አንዳንድ ቀረጻዎች ጠፍተዋል እና የተቀሩትም በጣም ብዥታ ነበረባቸው። ዝርፊያው በኩባንያ ውስጥ ባለ ሰው እንደተዘረፈ ጥርጣሬ ነበር። ነገር ግን ኩባንያው በመቶዎች የሚቆጠሩ ሰራተኞች ነበሩት እና ሁሉንም ሰው መጠርጠር አልተቻለም። መጀመሪያ ላይ ሁሉም ነገር በጥሩ ሁኔታ እየሄደ ነበር። አለንና ባልደረቦቹ ለተጨማሪ 2 ዓመታት ያህል ገንዘቡን በብዙም ሁኔታ መጠቀም አልቻሉም። በፖሊስ እንዳይታወቅባቸው ትናንሽ ወጪዎችን ያደርጉ ነበር። ግን እንዲህ ያለ ብዙ ገንዘብ ለረጅም ጊዜ መደበቅ ቀላል አይደለም። ከጊዜ በኋላ ስግብግብነት የበላይነት መያዝ ጀመሩ። የመጀመሪያው ስህተት 2 ዓመት በኋላ ተፈጠረ። ከእነሱ አንዱ በትልቅ የሪል ስቴት ግብይት ውስጥ ብዙ ገንዘብ ተጠቀመ። ከዚህ ግብይት የተገኙ ገንዘብ ቁጥሮች ከኤፍቢአይ ጋር ተመዝግበው ነበር። ይህ ከአጠቃላይ ጉዳዩን አዲስ አቅጣጫ ሰጠው። ኤፍቢአይ ወዲያውኑ የገንዘቡን ምንጭ መፈለግ ጀመረ። ከምርመራ በኋላ እነዚህ የገንዘብ ቁጥሮች ከዱንባር አርሞርድ ዝርፊያ ከጠፉ ገንዘቦች ቁጥሮች መካከል እንደሚዛመዱ ተገኘ። ግንኙነቱ ሲደረግ አይኖቹ በአላን ፔዚና ላይ አረፉ። ከዝርፊያው ብዙም ሳይቆይ ከኩባንያው ተባረረ። በስራው ወቅት ባሳየው አጠራጣሪ ባህሪ ምክንያት ኤፍቢአይ ደግሞ የቀድሞ ጓደኞቹን በጥንቃቄ መከታተል ጀመረ። ቀስ በቀስ አለን የዚህ ትልቅ እቅድ አውጪ እንደነበረ የሚያሳዩ መረጃዎች ማውጣት ጀመሩ። በ2001 ኤፍቢአይ አለን ፔዚና እና አምስቱን አጋሮቹን በቁጥጥር ስር አዋለ። ሁሉም በዱንባር አርሞርድ ዝርፊያ ጥፋተኛ ሆነው ተገኝተዋል። በፍርድ ቤቱ የቀረቡ ማስረጃዎች የገንዘብ ቁጥሮች፣ የምስክር መግለጫዎች፣ የሪል ስቴት ግብይቶች ሰነዶች እና በአለን ፔዚና እጅ የተገኙ ቁልፎች እና ካርታዎች ይህን ሁሉ አለን ፔዚና ዝርፊያውን በሙሉ የኩባንያው ውስጥ መረጃ በመጠቀም እንዳቀደ የሚያሳይ ማስረጃ ነበር። በ2001 አለን ፔዚና ለ24 ዓመታት እስራት ተፈረደበት። ቀሪዎቹ አጋሮቹ የተለያየ የእስራት ቅጣት ተፈረደባቸው። ምንም እንኳን ኤፍቢአይ ወደ 5 ሚሊዮን ዶላር የሚያህል ገንዘብ ያገኘ ቢሆንም የቀረው አብዛኛው ገንዘብ ግን በጭራሽ አልተገኘም። ይህ ገንዘብ የት እንደሄደ፣ ማን እንደደበቀው አሁንም ምስጢር ነው። የዱንባር አርሞርድ ዝርፊያ የአሜሪካ ትልቁ የገንዘብ ዝርፊያ በ19 ሚሊዮን ዶላር አሁንም የአሜሪካ ትልቁ የገንዘብ ዝርፊያ ተብሎ ይታወቃል። ይህ ጉዳይ ያሳየን ውስጠኛው ሰው ትልቁ ስጋት እንደሆነ ነው። በሚሊዮኖች የሚቆጠሩ ገንዘቦች በደህንነት ላይ ቢወጡም ካሜራዎችና የጥበቃ ሰራተኞች ከንቱ ይሆናሉ። አለን ፔዚና በስግብግብነቱ ሕይወቱን ብቻ ሳይሆን ያበላሸው ጓደኞቹንም ጭምር በእስር ቤት ውስጥ አስገብቷል። ይህ ታሪክ በዓለም ላይ ያለው ምርጥ እቅድ እንኳን ቢሆን በትንሽ ስህተት እንዴት ሊከሽፍ እንደሚችል ትልቅ ምሳሌ ነው። ቪዲዮ እንደተመቻችሁ አልጠራጠርም። ሁሌም እንደምላችሁ ይህን ቻናል subscribe ማድረግና የደውል ምልክቷን መጫናችሁን አትርሱ። እንዲሰራላችሁ የምትፈልጉት እውነተኛ ታሪክና የወንጀል ታሪኮች ካሉ በ comment መስጫው ላይ አስቀምጡልኝ። በሚቀጥሉት ባሉት ጊዜያቶች ፍላጎታችሁን ለማሟላት እሞክራለሁ። የዛሬው ቪዲዮ ይህን ይመስላል። መልካም ጊዜ ይሁንላችሁ።